ዳግመኛ የተወለዳችሁት በቃሉ ነው ይልና አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ደግሞ የምታድጉትም በቃሉ ነው ይላል። አይገርማችሁ? ሰው የሚወለደውም በቃሉ ነው፣ በመንፈስ የሚያድገውም በቃሉ ነው። ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃልን ብቻ ሳይሆን ተንኮል የሌለበትን የቃልን ወተት ተመኙ ይላል። ተንኮል የሌለበትን የቃልን ወተት ተመኙ። ያለ እግዚአብሔር ቃል ሰው ያድጋል ብለው የሚጠብቁ ሰዎች አሉ። እንዴት ሆኖ ያለ እናት ጡት ወተት ልጅ ያድጋል ብሎ መጠበቅ እኮ ነው። ብዙ ዓመት እየኖርን በመንፈስ ያላደግነው እኮ ከቃሉ ስለተፋታን ነው። ተንኮል የሌለበት፣ ብዙ ሰው ተንኮል ያለበት ድምፅ ይሰማል፣ ተንኮል የሌለበትን ግን አይጠጣም። ለመጀመሪያ ጊዜ ተንኮል የሌለበት የሚለው የገባኝ ጊዜ፣ ተንኮል የሌለበት የቃልን ወተት ተመኙ የገባኝ ጊዜ በጣም ተገርሜያለሁ። ካልተገረማችሁ ራሱ እገረማለሁ። ምን ማለት ነው ተንኮል የሌለበት? ተንኮል የሌለበት እኮ ነው የእናት ጡት ወተት። ልጅ የመጀመሪያ ሰሞን እሱን ብቻ ነው የሚጠጣው። መጀመሪያ ጊዜ የወለዳችሁ ሰዎች ትዝ ይላችሁ እንደሆነ ይጨንቃል። እንዲያውም ይህም ብቻ ነው፣ በቃ ይህም ብቻ ነው። እስከ 6 ወር 9 ወር ነበር። አሁን እንዲያውም አመት ሙሉ ሌላ ባትሰጧቸውም ችግር የለም እየተባለ ነው። አመት ሙሉ ምን ልስጠው ሌላ? ምንም። አረ ትንሽዬ ውሃ ልስጠው፣ ችግር የለም ውሃ አለው። እሺ ትንሽ ትንሽ ሌላ እንደው ትንሽ ነገር አለው። ፖታሲየም አለው፣ ካልሲየም አለው፣ ቫይታሚን አለው፣ ሁሉ አለው። ታምረኛ ነው። የእናት ጡት ወተቱ ታምረኛ ነው። የእውነት አስባችሁ ታውቁ እንደሆነ ምንም እኔ አንድ ሰሞን ጨንቆኛ ቃል የመጀመሪያ ልጃችን ሲወለድ ኧረ ባይሆን ውሃ ትንሽ አንሰጠውም 3 ወር ምናምን ሲሆን ችግር የለም። ሙቀቱ ራሱ የተስተካከለ ነው። በኋላ ሲጀምሩ ነው ለማሟሟቅ ለማቀዝቀዝ እንትን ለማከራ ሙቀቱ ራሱ ምንም ዝም ብለህ መስጠት ብቻ ነው። ያቃጥለው ይሆን ብለህ አትፈራም። የማቃጠል ተንኮል የለውም። ይቀዘቅዘው ይሆን የመቀዝቀዝ ተንኮል የለውም። እንትን ይኖረው ይሆን የእንትንም ተንኮል እንዲያው ተንኮል የሌለበት ነው። እና ልክ እንደ እርሱ ተንኮል የሌለበት ይላል። ልጅ እንዲያውም ወደ መጨረሻ መታመም የሚሞክረው፣ መጠማዘዝ የሚሞክረው፣ ማልቀስ የሚሞክረው ተጨማሪ ምግብ ስንጀምር ነው። ተጨማሪ ምግብ ተጨማሪ ነገር አለው። ተጨማሪ ምግብ ተጨማሪ ነገር ስላለው መከራ ይበላል፣ ሆዱ ይወጠራል፣ ምናምን ይሆናል። በጣም ብዙ ሰው አሁን ተጨማሪ ምግብ እየበላ ነው እኮ ተጨማሪ ነገር መከራ የሚበላው። ተንኮል አለበት። ተንኮል ያለበት ነገር ነው ሰውን የሚያንኮላትተው። ለዚህ ነው ሰው የማያድገው። አሁን ቁጭ ብለው ትንቢት ሲጠጡ የሚውሉ ሰዎች አሉ። ማደግ አይገኝም በሱ። ማደግ የት ነው የሚገኘው? ተንኮል የሌለበት የተስተካከለው፣ temperature ኡ የተስተካከለ፣ ሁለንተናው የተስተካከለ የእግዚአብሔር ቃል። ይህን ወንድሞች እናቶቼ፣ በጣም በጣም ርቃ ሄዳለች የኢትዮጵያ church። በጣም ርቀን ሄደናል። ማነጻጸር ጀምረናል የእግዚአብሔርን ቃል ከሌላ ነገር ጋር። አይነጻጸርም። አንዳንድ ጊዜ ሰምታችሁ ይሆናል፣ ኢትዮጵያ ውስጥ አንዱ ችግር malnourished የሆኑ ልጆች ይበዛሉ። በእኛ ሀገር malnourished የሆኑ ሰዎች ይበዛሉና በእንግሊዝኛ የተናገርኩት አማርኛውን ስለወደድኩት ነው። በአማርኛ ሲተረጉሙት በጣም ማለት ሀሳቡ ደስ ባይልም ቃሉ ይገርማል። በኢትዮጵያ ውስጥ malnourished የሆኑ ልጆች አሉ የሚለውን የልጆች የሰውነት መቀንጨር አሉት። ልጆቹ ቃሉ ራሱ በጣም ይገርማል። እና ኧረ church መታችሁ ብትመረምሩን ስንት መቀንጨር አለ። 20 ዓመት 30 ዓመት በጌታ ሆነዋል የሚለውስ ቁጭ ብለህ ታዲያ ምንም ምንም የለም። አለማደግ፣ አለማስተዋል። ርቀን ሄደናል ከእግዚአብሔር ቃል፣ በጣም ርቀን ሄደናል። የቃሉ ረሃብ ማን ይመርምረው? የቃሉ ድርቅ፣ የቃሉ ጠኔ ማን ይመርምረው? አገር በድርቅ እየተናጠ ነው። እህሉን ውሃውን ማየት ይቻላል። አንዱ እኮ ጠኔ ውስጥ የወደቅነው የእግዚአብሔር ቃል ይተጉ ነበር። አልፎ አልፎ ጥቅስ እየሰሙ መኖር ትጋት አይባልም። አልፎ አልፎ የሆነ ደስ የሚሉ የመጽሐፍ ቅዱስ ታሪኮች እየሰሙ መኖር ትጋት አይባልም። ትጋት ምንድን ነው? ግጥም አድርጎ ማንበብ ነዋ። ግጥም አድርጎ መማር ነዋ። Understand ማድረግ ነዋ። የሐዋርያትን ትምህርት understand ማድረግ ነዋ። የጌታችንን ትምህርት understand ማድረግ ነዋ። Doctrine ማወቅ ነዋ። አውቃችሁ ተገኙ ወንድሞች እናቶች። ያመንኩትን አውቃለሁ የሚል society እግዚአብሔር ያርጋችሁ። ይተጉ ነበር በቃሉ።
አንድ ነገር ብቻ ጨምሬ ወደ ሁለተኛው እሄዳለሁ። ለምን እንደሆነ አላውቅም፣ እዚህ ላይ ከረምኩ። እኔ ስሙኝ ወገኖች፣ ስለ ኢየሱስ ዳግም ምጽአት መጽሐፍ ቅዱስ የተናገረባቸው አብዛኞቹ ምሳሌዎች የመከር ስብሰባ ምሳሌዎች ናቸው። መከር ደርሶ ሊሰበስብ ሲመጣ ማለት ነው። የ harvest ናቸው። ምን ማለት ነው? ዛፉ አድጎ ፍሬ አፍርቶ ፍሬ ለመሰብሰብ የሚመለስ ገበሬ ነው የሚያደርገው። ፍሬ ለመሰብሰብ ይመጣና ፍሬ ይሰበስባል። ይመጣና harvest ኡን ያጭዳል። ይመጣና harvest ያጭዳል። ይመጣና ይሰበስባል። Okay። ፍሬ ሰብሳቢ ነው ኢየሱስ። ፍሬ ሲሰበሰብ አይታችኋል? የአቮካዶ የምናምን መጀመሪያ ዛፉ ይተከላል። ዛፉ ዛፍ ብቻ ሆኖ ቢኖር ፍሬ መሰብሰብ የሚባል የለውም። ዛፉ ያድግና ፍሬ ያፈራል። ፍሬ ማፍራት ብቻ ሳይሆን የደረሰ አቮካዶ ይሆናል። የደረሰ ይሆናል። የደረሰውን ይሰበስበዋል። እና ዛፉ እየበላ እየጠጣ እየተመገበ process እያረገ mature እያረገ ችግኝ ለመሰብሰብ አይደለም ኢየሱስ የሚመጣው። ስሙ ወንድሞች እናቶቼ፣ ችግኝ ለመቁረጥ አይደለም የሚመጣው። ከዛፉ ላይ ፍሬ ለመውሰድ ነው የሚመጣው። ፍሬ እንዴት ይገኛል? የተመገበ ዛፍ፣ የተመገበ፣ የበላ፣ የጠጣ፣ process ያረገ እሱ ነው ፍሬ የሚያፈራው። እሱን ለመሰብሰብ ነው የሚመጣው። ፍሬ የእግዚአብሔር ቃል ነው። እናንተ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ፍሬ ታፈራላችሁ፣ ፍሬያችሁ የበዛ ይሆናል። ፍሬ የምናፈራው በእግዚአብሔር ቃል ነው። ቃሉን እየተመገበ ፍሬ የሚያፈራ society እግዚአብሔር ያርገን። ወንድሞች እናቶች፣ ተማሩ የእግዚአብሔርን ቃል፣ አስተምሩ የእግዚአብሔርን ቃል። ግጥም እያረግን እንደ ሐዋርያቱ። እንዴት ሰው ቁጭ ብሎ 2 ዓመት ከምናምን ይማራል? እለት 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 እለት። አሁን እለት እለት እዚህ ብናገር እንኳን እለት እለት አንድ ሰዓት መስማት አቅቶን የለ እንደኛ በሳምንት። እግዚአብሔር ይመልስ። ምን ማለት ይችላል? ሁለተኛ በየጸሎቱ ይተጉ ነበር። ሐዋርያት ስራን ምን አመጣው? የእግዚአብሔር መገኘት፣ የህዝብ ትጋት። ህዝብ በምን ይተጋ ነበር? በየጸሎቱ፣ በየጸሎቱ። የጸሎት ትጋት ይባላል። ይሄ discipline of prayer፣ የጸሎት ትጋት። ቃሉን አይታችሁት ከሆነ ምዕራፍ 2 ሐዋርያት ሥራ በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ ይልና በየጸሎቱም ይተጉ ነበር ነው የሚለው። ግን በጸሎት ይተጉ ነበር ብቻ አይደለም። በጸሎት ይተጉ ነበር ብቻ አይደለም፣ በየጸሎቱም ይተጉ ነበር። ምንድን ነው በየጸሎቱም? Plural ነው፣ ብዙ ቁጥር ነው። በጸሎቶች ማለት ነው። በጸሎቶች ማለት consistent የሆነ ተደጋጋሚ ጸሎት ማለት ነው። በጸሎት ይተጉ ነበር እንደ ዘመቻ ሳይሆን በየጸሎቱ፣ prayers ነው በእንግሊዝኛ፣ S አለው አብሮ። በየጸሎቱ ምን ማለት ነው? Regular የሆነ የማያቋርጥ የጸሎት ጊዜ ነበራቸው። በየጸሎት ሰዓቱ፣ በየጸሎት ጊዜ፣ በየጸሎቱ ይተጉ ነበር፣ ነበራቸው ማለት ነው። ተደጋጋሚ የሆነ regular የሆነ ጸሎት ነበራቸው፣ ይተጉ ነበር። የአንድ ጊዜ የአንድ ሰሞን አይደለም ጸሎታቸው። የአንድ ጊዜ የአንድ ሰሞን ሳይሆን የሁል ጊዜ regular የሆነ መሰጠት፣ ሲሰማ ሳይሰማ፣ ሲመች ሳይመች፣ ጊዜ ሲኖር ጊዜ ሳይኖር፣ ጊዜ ሲኖር ጊዜ ሳይኖር የሚጸልዩ የሚተጉ ነበሩ። ምን ማለት እችላለሁ ወገኖቼ? እናንተ ታውቃላችሁ ሐዋርያት ስራን ስታነቡ የጴንጤቆስጤያውያን አብያተ ክርስቲያናት ውስጥ የሚወደድ መጽሐፍ ስለሆነ ሐዋርያት ስራ። ሐዋርያት ስራ ላይ እኮ ስታዩ ሌላ ምን ስራ ነበራቸው? ይማራሉ፣ ይጸልያሉ። ይማራሉ፣ ይጸልያሉ። ሌሎቹን እናነሳቸዋለን፣ ግን በጣም ይማራሉ፣ በጣም ይጸልያሉ። የእግዚአብሔር ጉብኝቶች፣ ይህን ስሙኝ ወንድሞች እናቶች፣ የእግዚአብሔር ጉብኝቶች የጸሎት መልሶች ናቸው። ጉብኝት ዝም ብሎ አይመጣም። እግዚአብሔር የሚጎበኘው የሕዝቡን ጩኸት ሰምቶ ነው።
ኦሪት ዘጸአት ላይ መጽሐፍ ቅዱስ ሲናገር የመጀመሪያዎቹ ምዕራፎች ሕዝበ እስራኤልን ሊታደግ የመጣው ጩኸታቸውን ሰምቶ ነው። እግዚአብሔር ጩኸትን ሰምቶ የሚጎበኝ አምላክ ነው። ጉብኝት፣ revival፣ renewal፣ ታድሶ፣ መነቃቃት የጸሎት ውጤት ነው። የጸሎት መልስ ነው። ህዝብ ሲጸልይ እግዚአብሔር ሲመልስ ነው። Revival ዝም ብሎ አይመጣም። ጉብኝቶች ዝም ብለው አይመጡም። ጉብኝቶች የጸሎት ምላሾች ናቸው። ሐዋርያት ሥራ ምዕራፍ 2 የሐዋርያት ሥራ ምዕራፍ 1 ውጤት ነው። ሐዋርያት ሥራ ምዕራፍ 2 ላይ እሳቱ ወረደ፣ ክብር ወረደ፣ በልሳናት ሞላቸው፣ በመንፈስ ቅዱስ ሞላቸው፣ በሁላቸው ላይ መንፈስ ቅዱስን ሞላባቸው። መንፈስ ቅዱስ መጣና ቤቱንም ሞላው፣ ሕይወታቸውን ሞላው። የምን ውጤት ነው? የምዕራፍ 1 ውጤት ነው። የምዕራፍ 1 ቁጥር 12 ውጤት ነው። ደብረ ዘይት በሚባለው ስፍራ ነገራቸው ኢየሱስ። ወደ ሰማይ ከፍ ከፍ ካለ በኋላ ተመለሱ ከደብረ ዘይት ወደ ኢየሩሳሌም። ስም ዝርዝራቸውን ይነግረናል ሐዋርያቱን። Then ቁጥር 14 እነዚህ ሁሉ ትናንት እንዳነሳሁት እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው፣ ወገኖቼ በአንድ ልብ ሆነው ለጸሎት፣ ቀጥሎ ያለውን ቃል በሉት፣ ጮክ ብላችሁ ነዋ፣ ተጉ ነበር። ለጸሎት ሲተጉ I think የነኛ 10 ቀናት ጩኸት የሚመስለኝ እኔ ከጌታችን እርገትና ከበዓለ 50 መካከል በነበሩት 10 ቀናት ጩኸት የሚመስለኝ የት አለ የነገርከን ተስፋ የት አለ? በቅርብ ቀን ያልከን ተስፋው የት አለ? መንፈስ ቅዱስን ልትሰጠን ተስፋ ገብተህ ነበረ፣ የት አለ? Then ምዕራፍ 2 ቁጥር 1 ተሰብስበው በነበረበት ጊዜ ጊዜው ሲደርስ በአንድ ልብ ሆነው አብረው ሳሉ ሲተጉ ሳለ ምዕራፍ 1 ላይ የነበረው ትጋትና መሰባሰብ ሳለ እግዚአብሔር ጉብኝትን አመጣ። ጉብኝት የጸሎት መልስ ነው። በየጸሎቱ የተጋ ህዝብ ነው ሐዋርያት ስራን ያየው። ሐዋርያት ስራን ያየው እሱ ነው። ከዛም በኋላ አይታችሁ እንደሆነ የሚያደናቅፍ ነገር ሲመጣ እንኳን ለጸሎትና ለቃሉ ሐዋርያቱ የሚያደናቅፍ ነገር ሲመጣ ሐዋርያት ሥራ ምዕራፍ 6 ላይ የሚያደናቅፍ ሌላ ተደራራቢ ስራ ሲመጣ ቅድሚያ የሚሰጡት no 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 no፣ እኛ ለቃሉን ለማስተማርና ለጸሎት እንተጋለን። ሌላውን ነገር ሌሎች ሰዎች ይስሩት። Okay፣ ሌላውን ነገር ሌሎች ሰዎች ይስሩት። ምረጡልን፣ መንፈስ ቅዱስ የሞላባቸውን ምረጡልን፣ እነሱ ይስሩት፣ ማዕድን እነሱ ያገልግሉ። እኛ ለጸሎትና ቃሉን ለማገልገል እንተጋለን። ለጸሎት እንተጋለን፣ ለቃሉ እንተጋለን። እሱ ነው ወገኖቼ። ይጾማሉ፣ ይጸልያሉ፣ የእግዚአብሔርን ፊት ያያሉ፣ እግዚአብሔር ይጎበኛቸው ነበር። ሐዋርያት ሥራ ምዕራፍ 13ን ሳይ እኔ ሐዋርያት ሥራ ምዕራፍ 13 ላይ ያለችው ቤተክርስቲያን በጣም ታስገርመኛለች። By the way የአንጾኪያ ቤተክርስቲያን ትባላለች። አንጾኪያ እንደው እግዚአብሔር ያልተጠበቀውን ነው ያደረገው። በጣም ብዙ ነገር ዓለምን በመድረስ ደረጃ በጣም በጣም እንደ ሰው የሚጠበቀው የኢየሩሳሌም ቤተክርስቲያን ነው። የኢየሩሳሌም ቤተክርስቲያን የመጀመሪያው ቤተክርስቲያን ትልቅ ቤተክርስቲያን ናት። ታላላቆቹ ሐዋርያት ያሉባት ቤተክርስቲያን ናት። እግዚአብሔር መንፈሱን ያፈሰሰባት ቤተክርስቲያን ናት። ግን ዓለምን በመድረስ አንጾኪያን የሚስተካከል የለም። በኋላ ነው የመጣችው አንጾኪያ። ከኋላ የመጣው ነው የሸመጠጠው። ኢየሩሳሌም ሰማሪያ አካባቢ ለመድረስ ሞክረዋል። ፊልጶስ ሄዶ ሰማሪያ አካባቢ ደርሷል። እግረ መንገዱን ደግሞ ሰማሪያ አካባቢ የእኛን ሰውዬ አግኝቶታል። ኢትዮጵያዊ ጃንደረባ ሰው ወንጌል somehow territory ውን አልፏል። Somehow ጴጥሮስንም እግዚአብሔር ጆሮውንም ይዞ ቢሆን ወስዶታል። ቆርኔሌዎስ ቤት ድረስ አካባቢ ድረስ ወስዶታል። እንዲያው ወደው ዓለምን እነቀንቃለን በወንጌል ብለው ለመነሳት በጣም የሚቸግራት ቤተክርስቲያን ነበረች። እንዲያው ስደቱ ያ ስደትና መከራ ሲመጣ በተለይ እስጢፋኖስ ሲገደል በፍርሃት ምክንያት ከተማ ለቀው ወጡ። በፍርሃት ነው ለቀው የወጡት እና የተበተኑት ቃሉን እየሰበኩ ዞሩ ይላል።
አንጾኪያ
እንዳለ ያን ጊዜ የነበረውን ዓለም የደረሰችው አንጾኪያ ቤተክርስቲያን ነው። Asia Minor የሚባለው ትንሹ እስያ አካባቢውን ዙሪያ ድረስ እስከ አውሮፓ ድረስ ወንጌልን ያመጡት እነሱ ናቸው። ተነሱ። ከዛ ሰዎች ተነስተው ተጸልዮላቸው ተለይተው ወጡ። እነ በርናባስ እነ ሳውል ጳውሎስ የሆነው ማለት ነው።
ጳውሎስ የወጣው የተላከው ከዛች ቤተ ክርስቲያን ነው። ዓለምን ግልብጥብጧን ያወጣው ይሄው ሐዋርያው ጳውሎስ ሳንለው ማንውለው ሰውዬ ማለት ነው። የወጣው ከዛች ቤተ ክርስቲያን ነው። ዓለምን የደረሰች ቤተ ክርስቲያን ናት። ጅማሬዋን ሲናገር ሐዋርያት ሥራ ምዕራፍ 13 ላይ የአንጾኪያ ቤተ ክርስቲያን ምንድን ነው unique ያረጋት ያላችሁ እንደሆነ ተሰባስበው በአንጾኪያ መጀመሪያ ደረጃ ነቢያትና መምህራን ነበሩ ይላል። እዛችው ቤተ ክርስቲያን ማለት ነው። እንደኛ ጊዜ አይደሉም። የነቢያት church እና የአስተማሪ church የላቸውም። እደግማለሁ ስላልሰማችሁ። ነቢያትና መምህራን በአንድ church አይታችሁ ታውቃላችሁ? አሁን በእኛ ሀገር ነቢያትና መምህራን በአንዲት ቤተ ክርስቲያን ውስጥ ሆነው አንድ ላይ ሆነው ይጦሙና ያመልኩ ነበር ይላል። That's what they do። አንድ ላይ ሆነው ይጾማሉ፣ በጾም ይተጋሉ፣ በጸሎት ይተጋሉ። ሲጾሙ ሲያመልኩ then መንፈስ ቅዱስ መጣ። መንፈስ ቅዱስ መጣና ተናገረ። ሳውልና በርናባስን ጠርቻቸዋለሁ እና ለጠራቸው ስራ ለዩልኝ አለ። ተነስተው እጅ ጭነው ጸልየው ሸኟቸው። ታምራት ሆነ። ዓለም ተደረሰ። Missional ሆኑ። ምን የምታደርግ ቤተ ክርስቲያን? በህብረት የተቀመጠች ቤተ ክርስቲያን፣ አንድ ላይ የምታገለግል ቤተ ክርስቲያን፣ አንድ ላይ የምትጸልይ ቤተ ክርስቲያን። በጸሎት ሲተጉ እግዚአብሔር ሰዎችን ጠራ፣ አስለያቸው፣ ሄዱ። ታምራት ሆነ። ክብር ለእግዚአብሔር ይሆን። ይሄ ነው። በትጋት ነው የመጣው። በምን ትጋት? በጸሎት። በቃ እኔ ምን እላለሁ ወንድሞች እናቶቼ፣ እግዚአብሔር ያፈረስናቸውን መሰዊያዎቻችንን ያድስልን። በየቤቱ የፈረሱ መሰዊያዎች አሉ። በኤልያስ ሕይወት ውስጥ እግዚአብሔር ታምራቱን የጀመረው የእግዚአብሔርን መሰዊያ ሲያድስ ነው። መሰዊያውን አደሰው፣ የእግዚአብሔር እሳት ወረደ። መሰዊያዎቻችሁን አድሱ ወንድሞች እናቶች። የማለዳ መሰዊያዎቻችን ፈርሰዋል። የቀን መሰዊያዎቻችን ፈርሰዋል። የምሽት መሰዊያዎቻችን ፈርሰዋል። ከእግዚአብሔር ጋር መነጋገር ቀርቷል። የአደባባይ ሰዎች ሆነናል። የአደባባይ ጸሎት አለ። የአደባባይ ጸሎት አለ። የሞቅታ ጸሎት አለ። የኮንፈረንስ ጸሎት አለ። አንድ ላይ ሆኖ የመጮህ ጸሎት አለ። የግል መሰዊያዎቻችን የሚታደሱበት ዓመት ቢያደርግልን እግዚአብሔር። የግል commitment፣ የግል ንባብ፣ የግል ጸሎት፣ የግል ጾም፣ ሳይታወጅ መጾም፣ ሳይታወጅ መጾም፣ ሳይታወጅ መጸለይ፣ የአደባባይ ሳይሆን የጓዳ እሷን ይመልስልን እግዚአብሔር። በጓዳ ውስጥ ነው እግዚአብሔር የሚሰራው። እሷን ሲመቸን ሳይመቸን ሳይሆን እሷን፣ በማለዳ ፊትህን ሳላይ አልውልም የምትለዋን እሷን፣ ምሽት ላይ ሳላገኝህ አላድርም የምትለዋን እሷን፣ ቀን ላይ ከእግዚአብሔር ጋር የምትነጋገረዋን እሷን፣ በግል committed የምንሆን እሷን ይመልስልን እግዚአብሔር። ያቺ ትጋት የጸሎት በጣም እኔ ከጠዋት ማንስተነው ነበር። እኔ ኮቪድ ጊዜ የተዘጋ ሰሞን ብዙ ነገር ተምረን እንወጣለን ብዬ አስቤ ነበር፣ እኔን ጨምሮ። ግን almost ካቆምንበት ነው የቀጠልነው ብለን ምንም እንዳልተፈጠረ ከመጀመሪያው ነው የጀመርነው። እንዴት በምን ይናገረን እግዚአብሔር አሁን? እሺ በምን ይናገረን? እሁድ እሁድ እንደ ጉባኤ ተሰብስበን ላናመልክ እንችላለን አለ እግዚአብሔር። ማለት ሆነ እኮ አለ እግዚአብሔር ምላችሁ ሆነ። ሾልኮ አልሆነ መቼም ከእጁ ሾልኮ አምልጦት ዊ ዊ ዊ ዊ church ተዘጋች እንዴ አላለ። በቃ በተነን ማለት በቤት ቁጭ በል አለ። ሸለቆ ውስጥ ከተተን። ምን ማለት ነው? እነኚህ luxury ዎቻችንን ላይኖሩ ይችላል እያለን እኮ ነው እግዚአብሔር። አንድ ቀን ተዘጋጅታችኋል ወይ ለዚህ? እነኚህ የመሰሉ መነቃቃቶቻችን ሳይኖሩ እንደነቃችሁ ትኖራላችሁ ወይ? የመነቃቂያ ኮንፈረንስ ሳይኖር በጓዳ ውስጥ ነቅተህ ትኖራለህ ወይ? የጓዳ ሰው ያርጋችሁ እግዚአብሔር። የጓዳ ትጋት በየቤቶቻችን የጓዳ ትጋት። እኔ በጣም ብዙ ጊዜ ወንድሞቼ አስቤዋለሁ። የጋራ መነቃቃቶቻችን ከቤት ካልጀመሩ ዋጋ የላቸውም። ከቤት ያልጀመረ መነቃቃት ዋጋ የለውም። ቤታችን ተነክተን ስንመጣ ነው እሳቱ የሚለኮሰው። ችቦ ሆነን ስንመጣ ነው ደመራ የምንሆነው።
ቤታችን ችቦ ስንሆን፣ ስንለኮስ፣ የተለኮሰ ሰው ሲመጣ፣ የተለኮሰ ሰው መጥቶ ሲዘምር፣ የተለኮሰ ሰው ሲሰብክ፣ የተለኮሰ ሰው ሲያገለግል፣ የተለኮሰ ሰው አንድ ላይ ሲመጣ ያን ጊዜ ደመራ ይሆናል፣ መቀጣጠል ይሆናል፣ ታድሶ ይሆናል፣ revival ይሆናል። በየጓዳችን ስንነካ ነው ወንድሞች እናቶቼ። ሳትነኩ አትምጡ፣ ሳትነኩ አታገልግሉ፣ ሳትነኩ አትመላለሱ። በየጓዳችን እግዚአብሔር የሚያገኘን ሰዎች ያርገን እግዚአብሔር በየጓዳው በየጓዳው። ጉባኤም እኮ ይቀላል ወንድሞች እናቶቼ፣ እግዚአብሔር የሚሰራበት ጉባኤ ይሆናል። በግል ተለኩሰን ስንመጣ፣ በየጓዳችን ተግተን ስንመጣ፣ እግዚአብሔር አግኝቶን ስንመጣ፣ ፊታችን ተነክቶ ሲመጣ፣ ፊታችን አብርቶ ሲመጣ፣ ስንገናኝ የእግዚአብሔር ታምራትን እናያለን ወገኖች።
ትጋት፣ የጸሎት ትጋት ወገኖቼ። እስቲ simple ጥያቄ ልጠይቃችሁ።
አለች ያቺ የግላችሁ የማለዳዋ
አለች? አለች የልጅነታችሁ ያች?
ስሙኝ በጣም።
አለች ያች ወይስ በዚህ ተተክታለች? ብድግ ስትሉ ብድግ የምታደርጉት ይሄን ነው ወይስ የጌታ ፊት ይናፍቃችኋል? አለች ያቺ ድምፁን የምንሰማባት ወይስ በ YouTube ተተክታለች? በዜና ተተክታለች? በቴሌቪዥን ተተክታለች? አለች ያቺ የማታዋ፣ አለች ያቺ የቀኗ፣ አለች ያቺ የብቻችሁ?
እግዚአብሔር ይጠራችኋል። እግዚአብሔር ይጠራናል። ሌላ ወረርሽኝ አትጠብቁ ወገኖቼ። እግዚአብሔር በሌላ እንደው በወረርሽኝ አይናገር። እንደዚህ ሰምተን ብንመለስ ይሻላል። ሰሞንኛ አትሁኑ። የኮንፈረንስ ብቻ አትሁኑ። የስብሰባ ብቻ አንሁን። የታይታ ብቻ አንሁን። ደጁን የምናንኳኳ፣ የግል መሰዊያዎቻችንን የምናድስ እግዚአብሔር ያርገን። እግዚአብሔር በጸሎት በጣም ይሰራል። ያው persistent የሆነ የማያቋርጥ ማለት ነው። ቅጭጭ ባለ ጸሎት እሰራለሁ እኮ ብሎናል። እኔ እኮ ለምን ነው የማንሰማው ጌታ ኢየሱስን? ይሰራል እግዚአብሔር አጥብቆ ሲጸለይ ምናምን ብሏል እኮ። ሉቃስ 18 ትዝ አትላችሁ? ያቺ ድሃ መበለት ሴትዮ ሳያቋርጡ እንዲጸልዩ እንዲህ ብሎ ምሳሌ ነገራቸው እኮ ነው የሚለው። ምን አይነት ጸሎት እንዲጸልዩ? ሳያቋርጡ persistent እንዲሆኑ ይህንን ምሳሌ ነገራቸው ይላል። እግዚአብሔርንም የማይፈራ ሰውንም የማያፍር አንድ ክፉ ንጉሥ ነበረ። አንዲት ድሃ መበለት ደግሞ እንዲፈርድላት ትፈልግ ነበረ እና አታከተችው እየሄደች እዚያው ደጁ ጋር ፍረድልኝ፣ በገባ በወጣ ቁጥር ፍረድልኝ። አያያትም እሱ ፍረድልኝ። ሰውን አያፍር፣ እግዚአብሔርን አይፈራ፣ ክፉ ሰው ነው። ፍረድልኝ። ከዛ ትች ምናምን አለ አንድ ቀን እቺ ሴትዮ በቃ አደከመች። እግዚአብሔርን ባልፈራ ሰውንም ባላፍር ስለ ንዝነዛዋ አለ ነዝንዛለችና ብሎ ፈረደላት። I don't know የምሳሌው ትርጉም ገብቷችሁ እንደሆነ። የምሳሌው ትርጉም በጣም ነዝንዙት አይሰማችሁም አይደለም። ንዝነዛ ክፉውን እንኳን እንዲህ ከቀሰቀሰው ነው። ንዝነዛ እግዚአብሔርን የማይፈራውን ክፉውን ንጉሥ እንደዚህ ካነሳሳው የሚወዳችሁን አባትማ፣ የሚወዳችሁን አባት፣ ሳትነግሩት የሚሰማውን አባትማ እሱማ እንዴት ፈጥኖ አይፈርድላቸው? የእግዚአብሔርን ፍርድ ፈጣን ያደርገዋል። ፈጥኖ እንዲፈርድላቸው ያደርጋል። እግዚአብሔር የሚወደን አምላክ፣ ክብር ለእግዚአብሔር ይሆን፣ ክብር ለእግዚአብሔር ይሆን። እሱ የሚወደን አምላክማ፣ ሳትናገሩ ቃል ካንደበታችሁ ሳይወጣ የሚያውቅ አምላክማ፣ ወዳጅ አባትማ እሱ ፈጥኖ ይፈርድላችኋል። ስለዚህ persistent የሆነ ጸሎት ይሰራል በእግዚአብሔር ፊት። ያዕቆብ ምዕራፍ 5 ላይ ቁጥር 16 ጀምሮ የምታውቁት የእግዚአብሔር ቃል የጻድቅ ሰው ጸሎት በስራዋ ምን ታደርጋለች ይላል። ተናገሯ። እጅግ ምን ኃይልን ታደርጋለች፣ ትሰራለች ይላል። ትሰራለችና እንትናን ያነሳዋል፣ ነብዩ ኤልያስን። ነብዩ ኤልያስን ያነሳውና ኤልያስ እኮ ዝናብ እንዳይዘንብ አጥብቆ ጸለየ ይላል። ምንድነው አጥብቆ ጸለየ? Persist እንደዚያች ሴትዮ። ምክንያቱም ያ በዓል የዝናብ አምላክ ተብሎ በጣም ይመለክ ስለነበረ በእስራኤል ዘንድ፣ እስራኤልንም ማርኮ ስለነበረ፣ no, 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 no፣ ዝናብ የምታዘንበው አንተ አምላክ አንተ መሆንህ እንዲታወቅ። You know, የኤልያስ intention ራሱን ማሳወቅ አልነበረም። የኤልያስ ፍላጎት እንዲያው ዝናብ ሰማይ መክፈት መዝጋት አይደለም። ሰማይ ዘግቶ እና ሰማይ ከፍቶ ዝናብ የሚሰጠው በዓል ሳይሆን ያህዌ የእስራኤል አምላክ መሆኑን ለማሳየት፣ ስምህ እንዲታወቅ፣ ስምህ እንዲከበር፣ ስምህ እንዲከበር፣ ማንነትህ እንዲከበር ብሎ አጥብቆ ነው የጸለየው። አጥብቆ ሲጸልይ እግዚአብሔር ሰማይን ዘጋው። 3 ዓመት ተኩል አካባቢ። Then ከፈተው፣ እጅግ ኃይል ተደረገ። የማን ጸሎት? የጻድቅ ሰው persistent ጸሎት፣ ያለማቋረጥ የጸለያት፣ አጥብቆ የጸለያት ጸሎት። ጴጥሮስ ከወህኒ የተፈታው አጥብቆ በቤተ ክርስቲያን ሲጸለይ፣ አጥብቆ የሚጸልይ persistent የሆነ ጸሎትን እግዚአብሔር የሚሰማ አምላክ ስለሆነ። ራሴንም የሚያስቸግረኝን አንድ ነገር ልንገራችሁ። በጣም በአይናችሁም በጆሮአችሁም የምትሰሙኝ ማለት ነው። ራሴንም የሚያስቸግረኝ ለምንድን ነው በግል ለመቃተት ሸክም የሚያንሰኝና እምተወው ለምንድን ነው ብዬ አውቃለሁ። ለምንድን ነው ብዙ ክርስቲያኖች በግል መጮህና persistent መሆንን ያቆምነው ብዬ አስባለሁ። ለምንድን ነው የተዘናጋነው? ለምንድን ነው የተዘናጋነው? አንድ ሰሞን እንጸልያለን ሰሞንኛ፣ ከዛ እንዘናጋለን። ለምን ይመስላችኋል ወገኖች? አንድ ሰሞን በጣም እንጸልያለን፣ አጥብቀን ግን አንቀጥልም። ከዛ እንተወዋለን። ለምን መሰላችሁ? እግዚአብሔር ያሸከመንን የጸሎት ርዕስ ስለረሳነው እኮ ነው። ብዙዎቻችን ሸክም የማይሰማን፣ ሸክም ይሰማሃል ወይ የሚል መዝሙር ነበር ድሮ። ብዙዎቻችን ሸክም የማይሰማን ከእንቅልፍ የማንባንነው፣ ከእንቅልፍ የማንባንነው፣ ከእንቅልፍ እንደነቃን ጌታ ሆይ የት አለ ማንለው ነገር ተሟልቷል። አሁን የእኛ ነገሮች ተሟልተዋል። የእግዚአብሔር ነገሮች ነው እንጂ ያልተሟሉት። ስራ የፈለግን ሰሞን እንተጋ ነበር፣ ስራ አገኘን። ልጅ ያልወለድን ሰሞን እንተጋ ነበር፣ ወለድን። ትዳር ያልነበረን ሰሞን ጮህን ለትዳር፣ ትዳር አገኘን፣ ተሟላ። ትንሽ እንጀራ ነው፣ እንጀራ ሰጠን፣ እንጀራ በላን፣ ተኛን፣ ጨረስና። እንጀራ አገኘን፣ በላን፣ ተኛን፣ ጨረስና። የእኛን ጸሎት ርዕስ ነው የተሸከምነው፣ የእሱን አይደለም። እግዚአብሔር የእሱን ሸክም ያሸክማችሁ ወገኖች። የእኛን ጨረስን። ልብስ አልን፣ ልብስ ሰጠን፣ ተኛን። መኪና አልን፣ መኪና አገኘን፣ ተመለሰ። ጌታ ይመስገን። የምስጋና ፕሮግራም አደረግን፣ ጨረስን። ወገኖቼ፣ እንጀራና መኪና አይደለም ህዝቡን ያሸከመው፣ ግን እግዚአብሔር። እሱ ቢገባን አንተኛም ነበር። ያሸከመን ቢገባን እንቅልፍ ይነሳን ነበር። ያሸከማችሁን ታውቁታላችሁ፣ ጸልዩ ብሎ ደግሞ ራሱ ነው ጸልዩ ያለን። ራሱ እኮ ነው ጌታችን ሲያስተምር አሕዛብ በመናገራቸው ብዛት የሚሰሙ ይመስላቸዋል አለ። ዝም ብለው በለፈለፉ ቁጥር የሚሰሙ ይመስላቸዋል። ትዝ ይላችሁ እንደሆነ እንደ ቀርሜሎስ ተራራ ላይ እንደሆነ ማለት ነው። እንደው ዝም ብለው ቃላት በመደጋገም ብቻ የሚሰሙ ይመስላቸዋል አለና እናንተ ግን ስትጸልዩ ይሄንን ጸልዩ አለ። እና የጌታችን ያስተማረው ጸሎት የምንለውን ሰጠን ማለት ነው። ይሄንን የጌታችን ያስተማረውን ጸሎት ጸልዩ አለ። እንዲሁ ዝም ብለን እንድንደግመው አይመስለኝም። እሱም ጥሩ ነው ከቻላችሁ። በጣም ውስጡ የተጠቀጠቀው ነገር በጣም ብዙ ነው። በጣም ብዙ ነው። ሸክም ነው የሰጠን። እንደዚህ ብትጸልዩ እሰማለሁ አለ። ከኔ ጋር ናችሁ ወይ? በጣም ልገላግላችሁ ስለሆነ ጨርሼ። ያው ይሄ እኮ ማለት ምን ማለት ነው? እኔ አንዳንድ ጊዜ እንዴት ነው የተታለልነው ምናምን እላለሁ። ምን አለ? ጸሎታችን የሚሰማው አምላክ እኮ ነው እንደዚህ ያለው። ጸሎታችን የሚሰማው አምላክ እንደዚህ ብትጸልዩ ይሆናል አለ። ለምንድን ነው ሌላ የምንጸልየው? ማለት ይሄ እኮ ማለት ጥሩ አይደለም። እርግጥ ምሳሌው ጥሩ አይደለም። ዝም ብላችሁ ታገሱኝ፣ ምራችሁኝ ነው የምትሰሙኝ። ይሄን ስራ ልትቀጠሩ ስትሉ እንደ አጋጣሚ የስራ interview ነበራችሁና ለስራ interview ስትሄዱ ፈታኛችሁን አገኛችሁት እንበል መንገድ ላይ።
እንደምን ዋልክ? ደህና፣ እግዚአብሔር ይመስገን። የት እየሄድክ ነው? ለእናንተ መስሪያ ቤት እየመጣሁ ነው። ምን ልታረግ? Interview ላረግ። ኦ፣ ዛሬ ከሰዓት በኋላ የስራ interview ታደርጋለህ? አዎ። እኔ እኮ ነኝ የምሰማህ አለ። እና እንዴ አንተ ነህ እንዴ interview የምታደርገኝ? አዎ። እና ብዙ እንዳዘባርቅ ምናምን አለ። እሺ፣ እንትን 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 እጠይቃለሁ፣ አንተ ደግሞ ስትመልስ እንትን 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 በል አለ። Corruption ስለሆነ ምራችሁ ነው የምትሰሙኝ። በብዙ ምረት የምትሰሙት ምሳሌ ነው። ግን ቢል 30 ጥያቄ እየተዘጋጀው ነበር። ምንም አያስፈልግም፣ ሶስት ነው የምጠይቅህ። ስትመልስልኝ ደግሞ ከአንተ የምፈልገው መልስ ይሄ ነው። እሺ፣ ገብታችሁ ሌላ ነገር ታወራላችሁ። በነገራችን ላይ እንትንም እኮ ያስፈልጋል እና እንትንም እኮ ያስፈልጋል፣ እንትንም እኮ ምን የሚሰማኝ ሰውዬ እንዲህ በል ካለኝ እንዲህ ተብዬ እሰማለሁ እንጂ። እሱን እኮ ነው ያደረገው ኢየሱስ። የእግዚአብሔርን መንግስት ጸሎት እኮ ሰጥቶናል። አሕዛብ ዝም ብለው እንደሚለፈልፉት አትለፍልፉ አለ። እሺ፣ እናንተ ስትጸልዩ focus on these words, focus። እንዲያውም እሱ እንጀራና ውሃውን ግድ የለም እኔ እሰጣችኋለሁ አላለም ብሏል። እሺ፣ ካልሰማችሁ ማቴዎስ 6ን አንብቡ። አይ ችግር የለም፣ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ምናምን አትጨነቁ፣ እኔ እሰጣችኋለሁ፣ አበባ አስጌጣለሁ ምናምን አለ። አበባ አስጊያጩ አምላክ አበባ እንኳን አስጌጣለሁ እንኳን እናንተን ማስጌጥ አያቅተኝም አለ። እኛ እኮ በጣም እኮ በጣም እኮ ሳንታለል አንቀርም። ኧረ ችግር የለም ምናምን አለ። ኧረ ችግር የለም፣ አበባውንም ማስጌጠው እኮ እኔ ነኝና እናንተንማ እንዴት ከአበባ አትበልጡም ወይ አለ። ወፍ የምቀልበው እኔ ነኝ አለ። ወፉንም ማበላው አንተን አለማ የእናቶቻችን እምነት እኮ ሳይበልጠን አይቀርም። እንደው traditional የሚያምኑት አሞራ ቀላቢው አምላክ ምናምን የሚሉት እኮ እንደዛ እኮ ነው ያለው ኢየሱስ። አሞራ ቀልባለሁ አለ። ሌላ ሸክም እኮ ነው መንግስቱን ያሸከመው። ምን አለ? እናንተ ስትጸልዩ በሰማያት የምትኖር አባታችን ሆይ ያሸከመን ሸክም ትዝ ይላችኋል። ስለምን እንሸከም? ስምህ ይቀደስ በሉ አለ። ስምህ ይቀደስ በሉ፣ መንግስትህ ትምጣ በሉ፣ ፈቃድህ ትሁን በሉ አለ። ህዝቡን ምን አሸክሞታል? ወይ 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 ወይ፣ እኔ እንደው አንዳንድ ጊዜ ጥለጥፋ ጥለጥፋ ይለኛል። ምንድን ነው ያሸከመን? ኡ ኡ ኡ ኡ ብለን እንድንሸከም ያደረገን ስሙን፣ ደግሞስ መንግስቱን፣ ደግሞስ ፈቃዱን። እኛ እኮ የጸሎት ርዕስ አልቆብን እኮ ነው የፈዘዝነው። የተሰጠን የጸሎት ርዕስ ስለማናውቀው። ስለምን ጸልይ አለ? ስሙ፣ ስምህ ጌታ ሆይ፣ አይገርማችሁ? ስምህ ይቀደስ። እግዚአብሔር እኮ የተቀደሰ ነው። ምን ማለት ነው? ስምህ ይቀደስ፣ ስምህ ይከበር ነው እኮ። ስምህ ይከበር፣ የተቀደሰ፣ oh my goodness፣ የተለየ ይሁን። ስምህ ማንነትን ያመለክታል። ማንነትህ የተለየ ይሁን። እሱ እስኪሆን ድረስ አላርፍም። ማንነትህ፣ ቅድስናህ፣ ታላቅነትህ ይታይ፣ ይቀደስ። የኤልያስ ጸሎት እሱ ነበር። ወንድሞች እናቶቼ፣ እንጀራና ውሃ አልነበረም። ጌታ ሆይ ስምህ ይቀደስ ነበር። ስምህ ይቀደስን ማወቅ ከፈለጋችሁ ኤልያስን፣ ስሙ እየተሰደበ ነበር። የእግዚአብሔር ስሙ ተንቆ ነበር። ማንነቱ ተንቆ ነበር። ከበዓል ጋር ተስተካክሎ ነበር። በዓልም አምላክ ነው፣ እግዚአብሔርም አምላክ ነው የምትል እስራኤል ነበረች። በሁለት ሀሳብ የምታነክስ፣ በዓልም አምላክ ነው፣ ያህዌም አምላክ ነው፣ ያህዌም አምላክ ነው፣ በዓልም አምላክ ነው ስትል ኤልያስ የሚባል ሰው ተነሳና ይበላል ይጠጣል እኮ ምናልባት፣ ግን no, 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 no፣ ጌታ ሆይ ስምህ ይቀደስ፣ ስምህ ይከበር፣ ታላቅነትህ ይታይ፣ በእስራኤል ዘንድ አምላክነትህ ይታይ። እንደዚህ ሆነን ልንኖር አይገባም። አምላክነትህ ይታይ። ሰማይን ሲዘጋው አምላክነት እሱ ነው። ስምህ ይቀደስ፣ እሱ ነው። ስምህ ይቀደስ። ጌታ ሆይ somehow ስምህ የተለየ ይሁን፣ ማንነትህ የተለየ ይሁን፣ አንተ የተለየ unique አምላክ መሆንህ ይታይ። ቀርሜሎስ ተራራ ላይ የተወራረደው በእንጀራና በውሃ አይደለም። ቀርሜሎስ ተራራ ላይ የተወራረደው እንወራረድ፣ ስሙ ይቀደስ፣ ስሙ ይታወቅ፣ ያህዌ ነው አምላክ፣ በእሳት የሚመልስ አምላክ እርሱ አምላክ ይሁን። ዝም ብሎ ስሙ አይናቅ፣ ስሙ ይከበር፣ ስምህ ይከበር። ጌታ ሆይ አንተ እውነተኛው አምላክ አንተ መሆንህ ስምህ ይቀደስ። እውነተኛው አምላክ አንተ መሆንህ፣ እኔም ይህንን ሁሉ በስምህ እንዳደረግኩ ዛሬ ይታወቅ። ጌታ ሆይ ዛሬ ይታወቅ፣ አምላክነትህ ይታወቅ፣ አምላክነትህ ይታወቅ። የእግዚአብሔር እሳት ወረደች ይላል መጽሐፍ ቅዱስ። የእግዚአብሔር እሳት ወረደች። የተሸከምነው ስሙን ነው። ስሙን ተሸክመህ ነው የተኛኸው የኔ ወንድም። ስምህ ይቀደስ፣ ስምህ ይለይ፣ ስምህ ይከበር፣ ስምህ ይታወቅ። Can you imagine ይሄንን የተሸከመ ክርስቲያን ዩኒቨርሲቲ ሲማር፣ ጌታ ሆይ በዚህ ዩኒቨርሲቲ ካምፓስ ውስጥ ስምህ ይከበር። እኛ እኮ ከበላን ከጠጣን እኮ ጸሎት አቆምን። ስለበላን ስለጠጣን ስለለበስን እኮ ጸሎት አቆምን፣ ሸክም አቆምን። ስምን ተሸክመህ ብዙ ሰው የሚከበርበት classroom፣ ብዙ ሰው የሚማርበት፣ ብዙ ሰው የሚከበርበት፣ ብዙ ፍልስፍና የሚታወጅበት፣ ብዙ እርኩሰት የሚነገርበት ካምፓስ፣ የብዙ የርኩሳን ስራዎች የሚከበሩበት ዩኒቨርሲቲ ካምፓስ ውስጥ ጌታ ሆይ ስምህ ተነቀፈ፣ ስምህ ተሰደበ፣ ማንነትህ ተሰደበ። እለምናለሁ ጌታ ሆይ በዚህ ዩኒቨርሲቲ ውስጥ እንደገና ስምህ እንዲከበር፣ እሳትህ እንዲወርድ፣ ክብርህ እንዲወርድ፣ እግዚአብሔር አምላክ ነው እንዲባል። እኛ እኮ ለስማችን አልተጠራንም፣ ለስሙ ነው የተጠራነው። እኛ እኮ ለእኛ አልተጠራንም፣ ለስሙ ነው የተጠራነው፣ ለእሱ ስም ነው የተጠራነው። ስምህ ይከበር ጌታ ሆይ። ወገኖች መቼ ነው የተጋደላችሁት? ጌታ ሆይ በአዋሳ በከተማችን ላይ ስምህ ይከበር፣ በሀገራችን ላይ ስምህ ይከበር የሚል ክርስቲያን ቢበዛ አስባችሁታል የሚሆነውን? በሀገራችን ላይ ጌታ በሀገራችን ላይ ስምህ ይከበር ምን ማለት ነው? ታላቅ ስራ ስራና ይሄን ያደረገው እግዚአብሔር ነው እንዲባል፣ ስምህ famous እንዲሆን፣ ታላቅ እንድትሆን በሀገራችን ላይ ይሄንን ስራና እግዚአብሔር ይሄንን አደረገ እንዲባል ብሎ የሚከራከር ህዝብ የት አለ አሁን? ስለ እግዚአብሔር ስም፣ ስለ እግዚአብሔር ዝና፣ ስለ እግዚአብሔር ማንነት የቤቱ ቅናት የሚበላው፣ የስሙ ቅናት የሚበላው፣ ስምህ ይከበር ብሎ የሚጮህ ሰው የት አለ? የተዘናጋ ነው። ለምንድን ነው? የተሰጠንን ስላላወቅን፣ የተሰጠንን ያሸከመንን ስላላወቅን።
ጸሎት ጥሩ ነው፣ ግን ጸሎት ምን ያስፈልጋል ይላል። ምክንያት ያስፈልጋል ይላል። ምክንያት ያስፈልጋል ይላል። ምክንያቱም አላ ተመልሶ አላ አሁን እንደ ሁሌ መጨቃጨቅ ምን ያስፈልጋል ከእግዚአብሔር ጋር? አረ ወገኖቼ ያልተመለሰ ብዙ ሸክም አለ። መች ተከበረ እግዚአብሔር በሀገራችን? ገና መች ተከበረ ስሙ? መች ተፈራ? መች ተቀደሰ በየመስሪያ ቤቱ? መች ተቀደሰ በየትምህርት ቤቱ? መች ተቀደሰ በፖለቲካው ላይ? መች ተቀደሰ በሀገራችን አየር ላይ? መች ተከበረ እግዚአብሔር? ሃይማኖት አለ እንጂ መች ተከበረ ስሙ? መቼ ተፈራ እግዚአብሔር ስም? ለጸሎት ያሸከመንን ርዕስ እኮ ስላላወቅን ነው። እግዚአብሔር በሚመጣው ዓመት reverse ያርግልን። የእኛን ወደ ኋላ የእሱን ወደፊት እንድናደርግ። ከዛ በኋላ እኮ ነው እንጀራችንን ምናምን የሚለው እኮ ከዛ በኋላ ነው። የዕለት እንጀራችን የሚለው ከዛ በኋላ ነው። ስምህ ይቀደስ፣ መንግስትህ፣ አይገርም? መንግስት እኔ ብሎ አይጀምርም ጸሎት። ስምህ። የእግዚአብሔር መንግስት ህዝብ ለእግዚአብሔር ተከራካሪ ነው። መጀመሪያ የእግዚአብሔር መንግስት ህዝብ ለስሙ ተከራካሪ ነው። ለእግዚአብሔር ነው የሚከራከረው። ጌታ ሆይ የኔ ስም ይከበር ሳይሆን እኛማ ምንም እኛ እኮ ርቀን ሄደናል። ምን ዝም ብለን እኮ ነው የምንደክመው። እኛ እኮ በጣም ርቀን ሄደናል። አሁን እኛ ስማችን ለማስከበር መከራ የምንበላ እኔ ልታወቅ በሀገሪቱ ላይ እኮ ነው። ስምህ ጌታ መንግስትህ ትምጣ። ታውቃላችሁ እናንተ የእግዚአብሔር መንግስት የመጣች ናት፣ እየመጣች ያለች ናት፣ የምትመጣ ናት። ይሄን በጣም በራሱ ሰፊ ነው። ቀስ ብላችሁ ልታዩት ትችላላችሁ። መጽሐፍ ቅዱስ ስለ እግዚአብሔር መንግስት ሲናገር መጥታለች። ጌታችን ሲናገር እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆንክ እንግዲህ የእግዚአብሔር መንግስት በመካከላችሁ ናት፣ በእናንተ ዘንድ ናት ብሏል። የእግዚአብሔር መንግስት መጥታለች። ዮሐንስ መጥምቁ ይሰብክ ነበር ትመጣለች እያለ then ጌታችን ኢየሱስ ክርስቶስ በሞቱ በትንሳኤው በስራው የእግዚአብሔር መንግስት መጣች፣ በመካከላችሁ ናት አለ። የእግዚአብሔር መንግስት ደግሞ ትመጣለች ወደፊት። የእግዚአብሔር መንግስት ደግሞ ትመጣለች፣ በኃይል ትመጣለች። እና የዚህ ዓለም ታሪክ ሲያበቃ ሲጠቀለል የሰው ልጅ በመንግስቱ ክብር በሚመለስበት ጊዜ ይላል እና ትመጣለች። በመካከልስ በመካከል የእግዚአብሔር ሕዝብ ሲቃትትና ሲጸልይ የመንግስቱ ክብር ይገለጣል። ትመጣለች። ተአምራት በማድረግ ትመጣለች። የእግዚአብሔር አገዛዝ በመካከላችን ትመጣለች። ጌታችን እንደተናገረው በእግዚአብሔር ጣት አጋንንት ሲወጣ፣ በእግዚአብሔር ጣት በሽተኞች ሲፈወሱ፣ በእግዚአብሔር ጣት የወንጌል እየተሰበከ ሰዎች ሲድኑ፣ ምንድናት እሷ? መንግስቱ እየመጣች ነዋ። መንግስቱ እየመጣች፣ መንግስቱ ስትገለጥ፣ የመንግስቱ ክብር ሲገለጥ አማኝ ምን ብሎ ነው የሚጸልየው? አብላኝ አጠጣኝ ብቻ? አይ፣ አማኝ ምን ይላል? መንግስትህ ጌታ ኢየሱስ መንግስት ትምጣ። መንግስት እየተሰባሰብን መንግስቱ ባትመጣ ምን ያደርግልናል? እየተሰባሰብን የመንግስቱ ኃይል ባይገለጥ በማዳን ሰዎችን በመፈወስ በተአምራት በድንቆቹ እግዚአብሔር ወደሚሰራበት ህይወት ውስጥ ያስገባን ራሱ የሚሰራበት የሚገለጥበት ክብሩ የሚታይበት ተአምራት የሚሆንበት እሱ ምን ይባላል? መንግስት። መንግስትህ ትምጣ፣ ፈቃድህ
ፈቃድህ ትሁን በሰማይ እንዳለው አይነት እኮ ነው የሚለው ጌታ ኢየሱስ ራሱ። Interview የሚያደርገን እኮ ነው የነገረን። በሰማይ እንዳለው፣ በሰማይ ፍጹም የእግዚአብሔር ፈቃድ አለ። በሰማይ የሌላ ሰው ሐሳብ አይከናወንም። በሰማይ ፍጹም የእግዚአብሔር ሐሳብ አለ እና ምን ብላችሁ ጸልዩ አለ? ልክ በሰማይ እንዳለው፣ ልክ በሰማይ እንዳለው ፈቃድህ በምድር ትሁን፣ በሀገራችን ትሁን። አሁን በሀገራችን እየተካሄደ ያለው ነገር ሁሉ የእግዚአብሔር ፈቃድ ነው ብላችሁ ታምናላችሁ? I don't think so። ሰዎች ሁሉ ይድኑ ዘንድ የእግዚአብሔር ፈቃድ ነው ይላል። የታለ? ዕለት ዕለት ይጨመሩ ነበር። በሀገራችን ውስጥ በጣም ብዙ ትርምስምስ ያለ፣ ስደቱ፣ መንገላታቱ፣ መፈናቀሉ፣ መሞቱ፣ ጦርነቱ፣ ተመልሰን እኮ የጦርነት ታሪክ አየን። ተመልሰን እኔ እናያለን ብዬ አስቤ አላውቅም ነበር። የእውነት አስቤ አላውቅም ነበር። ያበቃ መስሎኝ ነበር። እኛ ወታደርነት እንዳንመለመል እየተደበቅን እየተሽለኮለክን ምናምን ነው ያደግነው። ትዝ ይላችኋል፣ ድሮ ያደግነው ሰዎች በጣም ጦርነት ነበር። በዚህም በዚህም በግራ በቀኝ በምናምን ምናምን ምናምን ጥድፊያ ነበር። እና እኔ ሳድግ ያደግኩበት አካባቢ በጣም ብዙ እየተተኮሰ ምናምን እያለ፣ ተኩስ እየተደረገ ምናምን እየሆነ፣ እየሸሸን እየተደበቅን፣ የሆነ ነገር ሲመጣ እየተደበቅን። አንድ እህቴ እንደውም ለረጅም ጊዜ የአውሮፕላን ድምፅ ትፈራ ነበረ። ሲደበደብ አንድ ጊዜ ስላየች በልጅነቷ በሕፃንነቷ አልጋ ስር ግቡ ምናምን ስለተባለ፣ አልጋ ስር ግቡ፣ እንደዚህ መጣ፣ በዚህ እንትን መጣ፣ በዚህ መጣ፣ በዚህ ገባ ምናምን እየተባለን ስለነበረ፣ ከዛ ስናድግ እኔ ተመልሰው ልጆቼ ያዩታል ብዬ አስቤ አላውቅም። ልጆቼ በ21ኛው ክፍለ ዘመን ይሄን እየሰሙ ያድጋሉ ብዬ አስቤ አላውቅም። በ20ኛው እኛ ሰማንሽ፣ አሁንም ደግሞ እነሱ ሰሙ። በዚህ ወጣ፣ በዚህ ገባ፣ እንትና መጣ፣ በዚህ መጣ፣ እንትና እየሄደ ነው፣ እንትና እያሸነፈ ነው፣ እንደ እግር ኳስ። ምን ችግር አለ? እኛ ተኝተናል። ጌታ ኢየሱስ አንድ በምሳሌ ሲናገር እርሻው መልካም ዘር እየዘራ ገበሬው ከዛ ከስር ከስር እየተከታተለ ጠላት እየመጣ እንክርዳድ ስንዴው ጋር እንክርዳድ ይዘራ ነበርና ምን ይላል? በጣም የሚያስደነግጠኝ ባሪያዎቹ ባሮቹ ተኝተው ሳለ ይላል። መቼ ነው የተከላት ያችን እንክርዳድ? ባሮቹ ተኝተው ሳለ። ተኝተን እያለ፣ ተኝተን ስለሆነ እየተተከለ ይሆን? አሁን እየተተከለ ያለው ነገር ቤተ ክርስቲያን አትነሳም፣ ቤተ ክርስቲያን አታበራም፣ ቤተ ክርስቲያን አትሸከምም፣ ፈቃድህ ይሁን አትልም። ወገኖቼ፣ በሰማይ ያለው ፈቃድህ በሰሜን አገራችን ይሁን አትልም። በሰማይ ያለው ፈቃድህ በደቡቡ አገራችን ይሁን አትልም። በሰማይ ያለው ፈቃድህ በምስራቅ በምዕራቡ ይሁን አትልም። ጠዋት ጠዋት ፈቃድህ ይሁን በሐዋሳ ከተማ ላይ አትልም። በሰማይ ያለው ፈቃድህ ብቻ ይከናወን ዛሬ አትልም። ቁልፍ ይዞ መተኛት ምን ይባላል? መፍትሄ ይዞ መተኛት ምን ይባላል? ሸክም ይዞ መተኛት ምን ይባላል? አደራ ይዞ መተኛት ምን ይባላል? ስትጸልዩ አደርገዋለሁ ያለውን አደራ ይዞ መተኛት ምን ይባላል? እግዚአብሔር ቤቱን ይቀስቅስ። እግዚአብሔር ሕዝቡን ይቀስቅስ። እግዚአብሔር አገልጋዮችን ይቀስቅስ። ምን ይባላል ወንድሞቼ እና እህቶቼ? ቁልፍ ይዞ መተኛት፣ መፍትሄ ይዞ መተኛት ምን ይባላል ወገኖቼ? ምን ይባላል? ምን ይባላል? አደራ ይዞ መተኛት ምን ይባላል? ስለበላን፣ ስለጠጣን፣ ስላገለገልን፣ አንዳንድ ነገሮች በሕይወታችን ስለተከናወኑ፣ ልብስ ስለለበስን አበቃ አለቀ። አይ፣ እኛ የተሸከምነው ልብስ አይደለም። እኛ የተሸከምነው መብልና መጠጥ አይደለም። እኛን ምንድን ነው ያሸከመን? ስምህ። እኛን ምንድን ነው ያሸከመን? መንግስት። እኛን ምንድን ነው ያሸከመን? ፈቃድህ ትሁን፣ ፈቃድህ ትሁን፣ ፈቃድህ ይከናወን፣ ፈቃድህ በምድራችን ላይ፣ ፈቃድህ በየመስሪያ ቤቱ፣ ፈቃድህ በአየሩ ላይ ብለን እንድንሸከም ነው እግዚአብሔር የጠራን። ለዚህ ነው የተጉት። ለዚህ ነው የተጉት። ለዚህ ነው ዕለት ዕለት የጨመረው። ለዚህ ነው እንዴት ሰው ዕለት ዕለት በጸሎት ይተጋል? የተሸከሙትን ስለሚያውቁ። ወንድሞቼ እናቶቼ፣ ምን busy አድርጓችኋል? ምን ፋታ ነስቷችኋል? ወሬ፣ ቴሌቪዥን፣ ዩቱብ፣ ፌስቡክ ምን busy አድርጓችኋል? Busy ከሆንን አይቀር፣ ከተጋን አይቀር፣ የጥንቶቹ ለተጉበት ትጋት እግዚአብሔር ይጠራችኋል። በሐዋርያት ትምህርት ይተጉ ነበር። በየጸሎቱ ይተጉ ነበር።
እግዚአብሔር የተመሰገነ። ፈቃድ ምን እንደሆነ አስተውሉ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔር ፈቃድ አለ፣ በኋላ አሳያችኋለሁ። የእግዚአብሔር ፈቃድ የምትባል አለች። እሷ ዘመን አይደለችም። እሷ የእግዚአብሔር original ሀሳብ ናት። እና እግዚአብሔር ወደዚያች እንዲያድሰን እሱ ነው የልቤ ጥማት። ክርስትና እሱ ስለሆነ ማለት ነው። እና በዛ ጥማት ዘመናችንን እንደ ቀድሞ አድስ በሚል ጥማት ስለ ልብ መታደስ በሮሜ ምዕራፍ 12 ላይ ያሉትን ጥቅሶች ለማሰላሰል አብረን እንሞክራለን። ለዛሬ የመጀመሪያዎቹ 8 ቁጥሮች እንድናነብ ጠይቃችኋለሁ። ምዕራፍ 12 የሮሜ መልእክት ከቁጥር 1 ጀምሮ እስከ ቁጥር 8 ድረስ ያሉትን እናነብና ነገ ደግሞ ከቁጥር 9 ጀምሮ እስከ 21 ድረስ አንብበን እንጨርሳለን ማለት ነው። ቢያንስ ቢያንስ በዚህ ኮንፈረንስ ምን ሆነ ቢባል ሮሜ 12ን አንብበን ጨረስን ካለንም እኮ በጣም አሪፍ ነው። በጋራ አንብበን ጨረስን ካለም በጣም it's a good success፣ በጣም ጥሩ ነው። አንድ ምዕራፍ ማንበብ ዳገት ለሆነባችሁ ሰዎች ይሄ በጣም ጥሩ ነው። ግዴታችሁ ነው አሁን አብሮ ማንበብ ማለት ነው። ምዕራፍ 12 ከቁጥር 1 እስከ 8 እናነባለን። የጌታ ቃል ክቡር ስለሆነ ቆም ብለን እናነባለን። እንደዚህ ይላል ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። የዛሬ አንድ ዋና ትኩረት እንዲሆን ማስበው በእግዚአብሔር ርኅራሄ ነው። በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ቁጥር 3፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር ይላል። አጭር ጸሎት እንጸልይና እንጀምራለን። ጌታችን ሆይ ራሳችንን በፊትህ ዝቅ እናደርጋለን። ይሄ ዝም ብሎ በ theory የምናውቀው ብቻ ሳይሆን በቃ በተግባር ሌላ ምርጫ የለንም። እኛ ከእውቀት ከፍለን ነው የምናውቀው። እግዚአብሔር አምላካችን በሰው አንደበት ሙሉ ለሙሉ ልትገለጽ አትችልም። ያንተን ሐሳብ ሙሉ ለሙሉ መረዳት የሚችል ሊቅ በመካከላችን የለም። እግዚአብሔር አምላካችን ሆይ የምንታመነው በመንፈስህ ነው። ቅዱሱ መንፈስህ በመካከላችን ሆኖ እንዲያስተምረን እንዲናገረን እንጸልያለን። እግዚአብሔር ሆይ ስለዚች ጉባኤ አመሰግንሃለሁ። በእነኚህ 3 ዓመታት ተሸክመህ እዚህ ስላደረስከን እናመሰግንሃለን። ይህንን ሁሉ ያደረገው ያንተ ምሕረት ነው፣ ያንተ ጸጋ ነው። ለአንተ ክብር ይሁን። ሁሉ በአንተ ነው። ሁሉ አንተ ነህ ያረከው፣ ምንጩ አንተ ነህ። ሁሉ ደግሞ ለአንተ ክብር ነው። እግዚአብሔር አምላካችን እናመሰግንሃለን። በዚህ ደግሞ እግዚአብሔር አምላካችን ሆይ እነኝህን ዓመታት እያሰብን በምናመሰግንበት ጊዜ ደግሞ እንድትናገረን አሁንም በቃልህ እንድትተክለን ጌታ እግዚአብሔር ሆይ እንጸልያለን። እግዚአብሔር ሆይ የተተከለ የማይነቃነቅ የማይወዛወዝ ጌታ እግዚአብሔር ሆይ ወደዚህና ወደዚያ የማይል stable ሆኖ የሚቆም አንተን የሚያከብር ሕዝብ እንድታደርገን እንጸልያለን። ጊዜያችንን ባርክልን ጌታችን ሆይ እኔ ስናገር እንድትረዳኝ ወገኖችንም ስናደምጥ ሁላችን ልባችን የተከፈተ እንዲሆን እንጸልያለን። ቃልህን በሰማን ቁጥር አብሮ ለመኖር እግዚአብሔር አምላክ ሆይ ቃልህን ሰምተን እግዚአብሔር አምላክ ሆይ ሰምቶ እንዲሁ ለማፍሰስ ሳይሆን በሰማነው ለመኖር የሚያስችል እግዚአብሔር ሆይ ብቃት እና ጸጋ ጨምረህ አብረህ እንድትሰጠን እባክህ እንለምናለን። የሚጨክን የጨከነ ለአንተ ለመኖር የጨከነ መንፈስና ልብን ፍጠርልን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጋችሁ ለእግዚአብሔር አቅርቡ የሚለውን ሐሳብ ምን ማለት እንደሆነ ትንሽ አብረን ለማሰላሰል እንሞክር።